ነይ ነይ
እባክህ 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 አባቢ እባክህ።
Please.
እኔ የልጆቼን ሳቅና ጨዋታ ደስታ እየናፈኩኝ ነው የምሞተው። እባክሽ ልጄ ብልጠትም ክፋትም ወዳጅም ጠላትም የማይለየዋ ልጄን ነው አሳልፌ የምሰጥሽ።
አይሆንም። ልጆቼ ለማንም ሰው አይሰጡም።
መልኬ፣ የኔዋ መልኬ።
አዎ፣ የበፊቷ መልኬ ሳልሆን የሞተችዋ መልኬ። መልኬ ቢጠፋም ሕሊናዬ ግን አልጠፋልኝ። አልቻልኩም፣ አቃተኝ።
ቆይ ምንድን ነው የሆንሽው? ለምንድንስ ነው ሞትሽን ያረዳሽኝ? ለምን ለምን?
ሁሉንም ነገር እነግርሃለሁ። እዛ ሄጄ 7 ወሬን ጨርሼ ልክ ስምንተኛ ወሬ እንደጀመርኩ በአንዲት የተረገመች ቀን ስራ ላይ ያለው ሲሊንደሩን ከፍቼ ረሳሁት። ከዛም ጋዙን ስለኩሰው ፈነዳ። ከቀናት በኋላ ራሴን ከሳትኩበት ስነቃ አጠገቤ ያለችው እድል ብቻ ነበረች። የሆንኩትን ማመን አቃተኝ። ፋሻው እስኪፈታ ራሴን ለማየት በጣም ቸኮልኩ። ፊቴ እንደዚህ ሆኜ ብታዩ እናንተ አትቀበሉኝም ብዬ ራሴን ለመደበቅ ወሰንኩ። ከዛም ልድል ይህንን ታሪክ ነገርኳት። የውሸት ታሪክ ነግራ እንደሞትኩኝ እናንተ እንድታሳምን አደረግኩ።
ምን እያልሽ ነው?
እድል በፈጠረሽ ለምንሽ፣ እኔ የለውም ሞቻለሁ። ሞታለች ብለሽ ሄደሽ መርዶን ንገሪያቸው፣ አርጃቸው እባክሽ ልለምንሽ።
እንዴ መልኬ፣ ይሄን አልችልም፣ አልችልም። በጣም ከባድ ነገር ነው።
እድል ብሄድም ልጆቼም ባሌም አይቀበሉኝም፣ ይሸሹኛል እንጂ አይቀርቡኝም። ከዛ በኋላ ግን እመኚኝ የማደርገው አንድና አንድ ነገር ነው።
ምን ልታደርጊ ያሰብሽ?
ልጆቼ ሲሸሹኝ ካየ በኋላ ራሴን አጥፍቼ እገላገላለሁ።
ምን? በፈጠረሽ መልኬ፣ ሁለተኛ እንደዚህ አይነት ሀሳብ እንዳታስቢ፣ ከአይምሮሽ አውጩ፣ በጭራሽ እንዳታስቢ።
እድሌ የምታዝኝልኝ ከሆነ እባክሽን ሄደሽ ሞታለች ብለሽ ንገሪያቸው። እርማቸውን ያውጡ እባክሽን ለምንሽ።
እሺ ቆይ ሞተች ብያቸው አስክሬኗ ሴት አለ ምን ሆናስ ሞተች ቢሉ ምን መልስ አለኝ እኔ?
ከአሰሪዎቿ ጋር በባህር ስትሄድ ባህር ውስጥ ገብታ ሞተች በያቸው። ሬሷን ቢፈለግ አልተገኘም ብለሽ ንገሪያቸው እባክሽን። እድል እባክሽን እሺ በይኝ፣ እባክሽ ልለምንሽ፣ በፈጣሪ ስም ልለምንሽ፣ እባክሽ እሺ በይኝ። እድል የሞቴን ዜና ስታስረዳቸው ሲያለቅሱ እኔም አብሬያቸው ሳለቅስ ነበር።
ምን አረኩሽ መልክዬ? ምን አረኩሽ የኔ እናት? ምን አረኩሽ የኔ ዓለም? ምን አረኩሽ መልክዬ? ምን አረኩሽ? ምን አረኩሽ የኔ እናት? ምን አጠፋሁ እናት? ምን ፈረድሽብኝ?
ግን በቃ አልቻልኩም፣ አቃተኝና ሄድኩ። ከዛ በኋላ የኔ ቢጤ መስዬ እየመጣሁ ከጠዋት እስከ ማታ ልጆቼንም አንተንም ማየት የዕለት ተዕለት ስራ የሆነ። ልጆቼም አንተም እኔን ስታዩን ጭንቀትና ፍርሃት ውስጥ ገባችሁ። የኔ መኖር ለልጆቼም ለአንተም ፍርሃትና ጭንቀት ከሆነ መኖሬ ጥቅም የለውም ብዬ ራሴን ላጠፋ ወሰንኩ። ድንገት ግን እድል ደርሳ ራሴን ከማጥፋት አስቆመችኝ እና ያንተን አስደንጋጭ ዜና ነገረችኝ። በቃ አልቻልኩም። ራሴን ባለማጥፋቴ በጣም ተደሰትኩ። አይኔ እያየ ማቆም የልጆቼን ሰው እንዲወስድብኝ አላደርግም፣ በጭራሽ አላደርግም።
አሁን ጭንቀቴ ህመሜ ከበፊቱ ቀንሶልኝ ነው የምሞተው። እንኳን ኖርሽ፣ ልጆቼን ከመነጣጠል አትርፈሽልኛል።
እኔ ግን ፈርቻለሁ።
ለምንድን ነው የፈራሽው?
በቃ ልጆች የሚቀበሉኝ አልመሰለኝም። በጣም ፈርቻለሁ።
ይቀበሉሻል። ድምፅሽ አልተቀየረ፣ ልብሽ እናትነትሽ አልተቀየረ። የተቀየረው ፊትሽ ነው። ይቀበሉሻል የኔ ውድ።
ልጆቼ ፍቅር፣ ሰላምዬ፣ እናታችሁ እኮ ነኝ።
ድምፅሽ እማዬ ነው። እማዬ
እናታችሁ ነኝ።
እማዬ ሞታለች አይደለም እንዴ?
አልሞትኩም፣ አለሁ ልጆቼ፣ አለሁ።
እማዬ ነሽ? አዎ አዎ። ፊትሽ ምንድን ነው ያልሽው?
እሳት ትንሽ አቃጥሎኝ ነው። ደህና ነኝ።
በጣም በጣም የሚገርም ተአምር የሆነ ነገር እኮ ነው የተፈጠረው። አሁን ይህን ማን ያምናል?
እንዴት ተብሎ ይታመናል? እኔማ እስካሁን ራሱ እኮ ህልም እየመሰለኝ ነው።
እንግዲህ ምን ማድረግ ይቻላል? እኛ ያሰብነው የፈለግነው አልሆነም። ፈጣሪ የፈቀደው ሆነ። በቃ።
ልጆቼ ሰላምዬና ፍቅር እንግዲህ በደስታ ተቀብለውኛል።
ሴናና እንደየስ?
ውይ እነሱም ያው ሲያዩኝ ደንግጠው ውጭ ሆነው እየተለመኑ ነው። እስካሁን ድረስ አልገባም ብለዋል።
ቴዲ ይኸውልህ፣ አንተ ሂድና ለማሳመን ሙከራ አድርግ፣ ወይ ደግሞ ካልሆነ እኔ ራሴ እነግራቸዋለሁ። በቃ ቀለል አድርጎ እኮ የእናታቸውን ያለችበትን ሁኔታ የበፊቱን ነገር ያው ልጆች አይደሉ እንደምንም ብሎ ማሳመን ነው።
መጀመሪያ ልባመቶቻቸው ይሞክሩና ከእነሱ አቅም በላይ ከሆነ እኔ እገባበታለሁ። አይመስላችሁም?
መልኬ በጣም ደስ ብሎኛል። ደግሞ የዚች ምስጢር ደባቂነት ነው እንጂ።
ጊዜ ሲደርስ ታውቁታላችሁ።
ይኸውላችሁ ስሙ፣ ለማኝ እኮ አይደለችም እማዬ ናት።
እማዬ አይደለችም፣ ፊቷ የሚያስፈራ ለማኝ ናት።
አይደለም፣ እኛ እኮ ሆይን አቅፈናት ስመናት፣ እሷም አቅፋን ስማን እኮ መጣን። እምብዬ እናታችን ሞታለች።
ሴናዬ፣ አንዱዬ፣ እናታችን አልሞተችም፣ እሷ ናት።
እናታችን ፊቷ ያስፈራል፣ ደስ ትላለች። እቺ ታስፈራለች።
ሴናዬ፣ እሳት አቃጥሏት ነው እንደዚህ ፊቷ የተቀየረው እንጂ ድምጿ የምትሰማ እኮ እማዬ ነች።
እናታችን ከሆነች ለምን ሁሌ እየመጣች በራችን ላይ ትቆማለች?
ፊቷ ተቃጥሎ ስለተቀየረ አያውቁኝም አይቀበሉኝም ብላ እኮ ፈርታ ነው። እሺ በሉኝ ወንድሞቼ።
ውይ ቴዲዬ ምን ይሻለናል? በእናትህ እነዚህ ልጆች እኮ አስቸገሯቸው፣ እምቢ አንገባም እያሉ እኮ ነው።
ችግር የለውም። አንቺ ብቻ የምልሽን ብቻ አድርጊ፣ እኔ አስተካክለዋለሁ።
እሺ ምን ላድርግ?
መጀመሪያ በፊት ከምትለብሺው ልብስ ውስጥ አንዱ መርጠሽ ትለብሻለሽ። ከዛ ልክ እንደ በፊቱ እንደምጠሪያቸው አንድ በአንድ ስማቸውን እየጠራሽ ታስገቢያቸዋለሽ።
ከዛ በኋላስ?
ከዛ በኋላ የሚሆነውን አብረን እናያለን።
እሺ።
የኔ ጎበዞች፣ የኔ አንበሶች፣ ለምንድን ነው የምትፈሩት? እናት ትፈራለች እንዴ?
አትፈራ። እሷ እኮ እናታችን አይደለችም፣ ለማኛ ታስፈራለች።
ሴና፣ እሷ እናታችሁ ባትሆን እኔ ፍቅር፣ ሰላም እንቀበላት ነበር? አንቀበላትም ነበር አይደል? አይደል?
አንዱ የኔ ልዑል፣ ሴኑዬ፣ ሴኑ የኔ ቀጫጫ ልጅ።
ማን የጠራችሁ?
እማዬ ጠራች።
ማን የጠራችሁ?
እማዬ ናት።
በምን አወቃችሁ?
በድምጿ።
ወይ የኔ ውድ፣ ምን ላድርግልህ?
በጣም ነው የምወድሽ።
እኔም በጣም ነው የምወድህ፣ በጣም ነው የምወድህ። ቆይ ግን ያለ አንተ እንዴት እችላለሁ? ያለ አንተ መኖር አይታሰብም ፈጽሞ።
አደራ እሺ፣ ጠንካራ መሆን አለብሽ። ልጆቹንም አጠንክሪያቸው።
እሺ፣ እጠነክራለሁ፣ እጠነክራለሁ። ሌላ ምን ላድርግልህ?
ልጆቼን አንዴ ልሳማቸው።
እሺ፣